የሞባይል ስልክ አብዝቶ መጠቀም ለጭንቅላት ካንሰር ያጋልጣል። የዓለም የጤና ድርጅት ያወጣውን መረጃ ከዚህ በመቀጠል እናቀርብላችኋለን። ሰላም ጤና ይስጥልን። ይህ ማርኮን ሚዲያ ይባላል። ለቻናላችን አዲስ ከሆናችሁ subscribe በማድረግ ቤተሰብ ይሁኑ። ቪዲዮ ከተመቻችሁ like ያርጉት። የዓለም ጤና ድርጅት የሞባይል ስልክና ጭንቅላት ካንሰር ያላቸውን ዝምድና አሳውቋል። 250 ሺህ በጎ ፈቃደኞችና ተመራማሪዎች የተሳተፉበት ጥናት ውጤት ሞባይል ስልክና ጭንቅላት ካንሰር ግንኙነት ይፋ አድርጓል። የሰው ልጅ ተንቀሳቃሽ ስልክን ወይም ሞባይልን ከፈረንጆቹ ከ1990ዎቹ ጀምሮ መጠቀም ጀምሯል። ሞባይል ቴክኖሎጂ የሰው ልጆችን ሕይወት ካቀለለ ዘመን አመጣሽ ምርቶች መካከል ዋነኛ ሲሆን ቀስ በቀስ የሰው ልጅ እጅግ አስፈላጊ ምርት ወደ መሆን ተሸጋግሯል። ይህ በዚህ እንዳለ ግን ሞባይል ስልክ የራሱ ጥቅም እንዳለው ሆኖ ግን የጎንዮሽ ጉዳቶች እንዳሉት አያጠያይቅም። በርካታ ተመራማሪዎች በተለያዩ ጊዜያት ይፋ ያደረጓቸው የጥናት ውጤቶች በሞባይል ስልክ ላይ ያለው ጨረር የራሱ የሆነ የጎንዮሽ ጉዳቶች እንዳሉት ሲናገሩ ቆይተዋል። ሰዎች በብዛት ሞባይል ስልክን ሲጠቀሙ ከስልኩ ላይ የሚለቀቁት ጨረሮች አእምሮን በመጉዳት ለጭንቅላት ካንሰር ያጋልጣሉ የሚሉ ያልተረጋገጡ መረጃዎች ሲሰራጩ ነበር ተብሏል። ከ250 ሺህ በላይ በጎ ፈቃደኞች የተሳተፉበት ይህ ጥናት የጭንቅላት ካንሰር እና የሞባይል ስልክ ምንም አይነት ግንኙነት እንደሌላቸውም ዩሮኒውስ ጥናቱን ዋቢ አድርጎ ዘግቧል። ለ7 ዓመት ተደርጓል የተባለው ይህ ጥናት ሞባይል ስልክ አብዝተው የሚጠቀሙና አልፎ አልፎ የሚጠቀሙ ሰዎች ላይ ምንም አይነት ልዩነት እንደሌለ ተገልጿል። ውድ የማርኮን ሚዲያ ታዳሚዎች፣ ለዛሬ ያለን ይህንን ይመስል ነበር። ሀሳብ አስተያየት ካላችሁ comment ላይ ጻፉልን። በሌላ ቪዲዮ እስከምንገናኝ ለዛሬ አበቃን።